አካባቢው በወርቅ የበለጸገ ስለመሆኑ ይነገርለታል። ይህንንም በማየት ወደዚህ ክልል የወርቅ ማዕድን ለማውጣትና ሀገርም ከዘርፉ ትጠቀም ዘንድ የዛሬ 12 ዓመታት የጥናት ስራውን ጀመረ ኢትኖ ማይኒንግ ካምፓኒ።
አሁን ያለንበት ጋምቤላ ክልል ሰገሌ ፕሮጀክት ላይ ነው ያለነው። Storage area ነው። ከ drill site ከ site የሚመጣው ማንኛውም core እዚህ ነው የምናከማቸው።
ኤትኖ ማይኒንግ የዛሬ 12 ዓመት ነው መፈለግ የጀመረው ኢትዮጵያ ውስጥ የነበረው። ስለዚህ ከ10 ዓመት በኋላ 52,000 ounces በ International Resource Estimation Company SRK የተመሰከረለትን ምርት አግኝተን በዛ ፈቃድ ወስደን ነውና large scale mining license ነው፣ underground ነው።
በጋምቤላ ክልል በዲማ ወረዳ የሚገኘው ይህ የወርቅ ማውጣት ሂደት ከመጀመሪያውኑ መንግስት ለተቋሙ ከፍተኛ ትኩረት በመስጠት የተለያዩ እገዛዎችን እያደረገ መሆኑን ነው የተገለጸው።
ያለ መንግስት ድጋፍ ማንም ፈቀቅ አትልም። ምክንያቱም ወርቅ ነው በተፈጥሮ፣ በዛ ላይ ደግሞ እንደገና ደግሞ የከፍተኛ የሆነ ገንዘብ ያለው ነው። ስለዚህ ብዙ interest ኦች ሊኖሩ ይችላሉ እና ለብዙ ተጋላጭ የሆነ ኢንዱስትሪ ነው።
እንደ ሀገርም እንደ ክልልም እዚህ እንደ ወረዳም ትልቅ አስተዋጽኦ ያደርጋል ተብሎ የሚጠበቅ company ነው። ለወጣቶች ብዙ የስራ እድል ይፈጥራል የሚል እምነት ነው ያለን።
ይሄ እንደሚታየው አሁን ይሄ ወርቅ ነው። ይሄ look ይሄ
ወርቅ አለው።
አዎ ወርቅ ነው ይሄ ማለት ነው። Look።
በጥናት ተደግፎ የምርምር ስራዎች ውጤት አስገኝተው ሀገርም ከዘርፉ በእጅጉ ትጠቀም ዘንድ ከፍተኛ ስራ እየተሰራም ይገኛል። ለዚህ ማሳያው በቅርቡ በውጭ ምንዛሬ ረገድ የተገኘው ከፍተኛ ገቢ ነው።
ድርጅታችን ስራ ከጀመረ በቅርብ ጊዜ እንኳን ብናየው ከ20 ሚሊዮን የአሜሪካ ዶላር በላይ አስገብቷል፣ invest አድርገናል። ይሄ ገና ምርት ሳንጀምር ነው። ምርት ስንጀምር ደግሞ የመጀመሪያው 23 እና ያነሰ ወራት ውስጥ ከ100 ሚሊዮን ዶላር በላይ ያስገባል። በቅርብ ጊዜ እንኳን ብናይ በርካታ ድጋፎችን በማድረግ ከመንግስት ጋር ለምሳሌ የባህላዊ ወርቅ አምራቾችን በመደገፍ የፕላቲኒየም ስፖንሰር በመሆን እውቅና ያገኘንበት ሁኔታ ነው ያለው።
ሁላችን እናውቃለን። ኢትዮጵያውን በውጭ ምንዛሬ ችግር ውስጥ ትገኛለች። ሀገራችን ጦርነት አለ። ይሄ ሁሉ ውስብስብ ችግሮች አሉ። እኛ አሁን ይሄ company ድንጋይ በሚጣልበት ጊዜ ማለት ነው ለወደፊት ለኢትዮጵያ የውጭ ምንዛሬ እጥረት እንዳይኖር ያደርጋል ብዬ አምናለሁ።
ከጥቂት ወራት በኋላ ወርቅ ወደ ማውጣት የሚሸጋገረው ኢትኖ ማይኒንግ PLC አሁን ላይ ለዚህ ምርት የሚረዱትን ስራዎች ዝግጅትም በማጠናቀቅ ላይም ይገኛል።
Mining በቅርብ ሰዓት ለመጀመር ስላሰብን ያሉት infrastructure ኦች ያው የመኖሪያ ቤቶች እየተሰሩ ነው።
ለወደፊት ማለት ነው ይህ ስራ ሲጀመር በሚጀምርበት ሰዓት ልክ ወርቅ በሚወጣበት ሰዓት ማለት ነው ሲቆፈር አካባቢ እንዳይበላሽ አካባቢ እንደ በቃ
የአካባቢ ጥበቃ ስራ ማለት ነው።
የአካባቢ ጥበቃ ስራ እየሰራን አዎ ከነሱ ጋር እየሰራን እንገኛለን። ሌላ ደግሞ ምንድነው ይሄ ካምፕ ከመስራቱ በፊት ማለት ነው ሁላችን እንደምንፈልገው እንደምንሰማ ማለት ነው ይሄ ካምፕ ወደዚህ ሲመጣ ለወደፊት ለጋምቤሎች ወጣቶች ስራ እድል ይፈጥራል ብዬ አምናለሁ።
ከዚህ በላይ በታክስ፣ በ royalty፣ በ free carry፣ በ social contribution የምናስገባው ገቢ እንዳለ ሆኖ የስራ እድል በመፍጠር ከ300 በላይ ሰራተኞችን እንይዛለን በትንሹ። እንደገና አገር ውስጥ ያለውን ንግድና ኢኮኖሚ በመደገፍ ከፍተኛ አስተዋጽኦ እናደርጋለን።